በሀገሪቱ አስተማማኝ ሰላም ለማስፈን የሃይማኖት መሪዎች ድርሻ ጉልህ ሚና እንዳለው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። ምክር ቤቱ ያዘጋጀውና በከተማው የሚገኙ ኡላማዎች፣ ኢማሞች፣ የክፍለ ከተማ አመራሮችና የመስጂድ አስተዳዳሪዎች በወቅታዊ ጉዳይ ላይ ውይይት ተካሂዷል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ መሐመድ ሸሪፍ ሀሰን እንዳሉት ሙስሊሙ ህብረተሰብ በሰላምና በልማት የሚያደርገው ንቁ ተሳትፎ ተጠናክሮ ሊቀጥል ይገባል። የሃይማኖት መሪዎች ህብረተሰቡን ስለ ሰላም በማስተማር ኃላፊነታቸውን ሊወጡ እንደሚገባም አሳስበዋል።
ሰላም ተለለ ሃይማኖታዊ ግዴታንም ለመወጣት በምንም ተአምር አይቻልም፣ ትገነዘቡታላችሁ። ስለዚህ እያንዳንዳችን የመስጊድ አመራሮች፣ የመስጊድ ኢማሞች፣ የመስጊድ አስተዳደሮች፣ የክፍለ ከተማዎቻችን የእስልምና ጉዳይ ምክር ቤቶች ይህንን ግንዛቤ ውስጥ በማድረግ በምንከድበት በየመስጊዶቻችን ዘወትር ቁኑት እንድናደርግ፣ ዘወትር ዱዓ እንድናደርግ ስለሚጠበቅብን ብቻ ነው።
የውይይቱ ተሳታፊዎች በበኩላቸው በሀገሪቱ የተከሰተውን ችግር ለመፍታት መንግስትና ህብረተሰቡ በጋራ ሊሰሩ ይገባል ብለዋል። ዘላቂ ሰላም ለማስፈንም እየተደረገ ባለው ጥረት የበኩላቸውን እንደሚወጡም ተናግረዋል።
ስለ ሰላም ያው ሁሉም ሰላምን ይወዳል። አለ ሰላም የሚሆን ነገር የለም። ሁላችንም ያው የተነጋገርንበት ነው እና ስለ ሰላም በተሰጠን ኃላፊነት ለማስተማርም ዱዓ ለማድረግም ያው ዝግጁ ነን። እስካሁንም ያለንበት ነው።